በአፍላ የፍቅር ወቅት ሁሉም ነገር ያምራል፣ ሁሉም ነገር ደስ ይላል። የነኩት ሁሉ አበባ ነው፣ አረምም አበባ ነው፣ ምድርም ገነት ነች። ትዳር ሲጀመር ግን ሁሉም ነገር ከባድ ነው። ምድርም ወደ ቦታዋ ትመለሳለች። ጭቅጭቅ፣ ንትርክ፣ ጥል፣ አለመግባባት። ይህ ሁሉ ግን የሚከሰተው ለምንድን ነው? ለትውልድ ብርሃን እንሆን። ሰላም ጤና ይስጥልን ውድ የ Life Engineer.Ethiopia ቻናል ተከታታዮቻችን፣ በዛሬው ጠቃሚ ሀሳብ ወይም tips የምናወራው መነሻ ሀሳብ አድርገን የምናወራው የስቴቨን ኮቪ አስተምህሮ መሰረት በማድረግ ይሆናል። አብራችሁን ቆዩ። ስለ ሰው ልጅ ሙሉነት ወይም wholeness ይሆናል ማለት ነው። የሰው ልጅ ማንነት በአራት ገጾች ወይም በአራት አቅጣጫዎች፣ በአራት direction ኖች የሚገለጽ ይሆናል ማለት ነው። ይህም የሰው ልጅ ነፍስ ወይም soul፣ የሰው ልጅ ልብ፣ የሰው ልጅ አእምሮና የሰው ልጅ አካል ይሆናሉ ማለት ነው። ስለሆነም እነኚህ የሰው ልጅ አራት ገጾች ወይም አራት አቅጣጫዎች፣ አራት dimension ኖች እንዴት ነው የተሳሰሩት ወይም እንዴት ነው የተገናኙት የሚለውን አጠር አድርገን ብንመለከት እያንዳንዱ አራቱም dimension ወይም አራቱም ገጽ እርስ በርስ የተሳሰረና የተገናኘ ነው። ሁሉም የራሱ የሆነ intelligence፣ የራሱ የሆነ እውቀት፣ የራሱ የሆነ ብቃት፣ የራሱ የሆነ ፍላጎትና የራሱ የሆነ የእድገት መንሰላል አለው። አንዱን ከአንዱ ካናናቅን እጅግ በጣም አደገኛ የሆነ ህይወት ውስጥ እንገባለን። ስለሆነም በአራቱም አቅጣጫ ማደግ፣ በአራቱም አቅጣጫ ያለውን ረሃብ ማስታገስ፣ በአራቱም አቅጣጫ ያለውን ፍላጎት ማስተናገድ ይጠበቅብናል። ይህ ሙሉ የሆነ ህይወት ሙሉነትን ይሰጠናል ማለት። ስለሆነም የመጀመሪያው ገጽ የሰው ልጅ ነፍስ ወይም soul ትሆናለች ማለት ነው። ነፍስ አካላዊ ባህሪ የላትም፣ ቁሳዊም አይደለችም። መጠን ያላት፣ size ያላት ወይም volume space የምትይዝ ነገር አይደለችም። ሆኖም በሷ effect፣ በሷ ተጽዕኖ ግን የሰው ልጅ በህይወት ምድር ላይ ይቆያል ማለት ነው። ከፈጠራት አምላክ ጋር በሚኖራት communication ወይም ግንኙነት መንፈሳዊ ባህሪን ትላበሳለች። ከሰው ልጅ ጋር ወይም ምድር ላይ በሚኖራት ባህሪ ደግሞ ዓለማዊ ባህሪን ትላበሳለች ማለት ነው። ነፍሱን በአግባቡ treat ሲያደርግ፣ በአግባቡ ሲንከባከብ ነፍሱ መንፈሳዊ ንቃቷን ታዳብራለች ወይም spiritual consciousness ሷን develop ታደርጋለች ማለት ነው። የነፍስ እዚህ ምድር ላይ ትልቁ ፍላጎት የሰው ልጅ የሰውን ዘር ማስደሰት፣ ማገዝ፣ ማገልገል ነው። የሰው ልጅ ነፍሱን በአግባቡ ማሳደግ፣ ነፍሱን በአግባቡ መረዳት ይችል ዘንድ መጸለይ ወይም meditate ማድረግ ወይም መመሰጥ ይኖርበታል ማለት ነው። ስለሆነም በጸሎትና በመመሰጥ ውስጥ የሚመጣው process የሚያመጣው ለውጥ ደግሞ የሰው ልጅ spiritual intelligence ን develop እንዲያደርግ ያደርገዋል ማለት ነው። ይህም መንፈሳዊ ንቃቱ ይጨምራል ወይም spiritual consciousness ኡ ይጨምራል፣ ያድጋል ማለት ነው። ሁለተኛው የሰው ልጅ ሙሉነት ገጽ ደግሞ ልብ ወይም heart ነች ማለት ነው። ዘመናዊ ህይወት እስከጀመርንበት ጊዜ ድረስ የሰው ልጅ በአመዛኙ ትልቅ እውቀት የነበረው ስለ ነፍሱና ስለ ልቡ ነበር። የህይወት መፈክሩም የህይወት ያኗኗር ዘይቤው ነፍስና ልቡ ላይ መሰረት ያደረገ ነበር። ሆኖም በዚህ ዘመናዊ ወቅት ግን እንደ ቀልድ የጣልነው ትልቁ አካላችን ቢኖር ልብ ነው። ልብ ባህሪዋ ስሜታዊነት ነው። ህይወታችን ውስጥ የሚኖሩ ሁሉም ስሜቶች ማፍቀር፣ መውደድ፣ የሆነን ነገር ለመስራት ለማግኘት ያለን passion፣ ይቅር ባይነት፣ ከ relationship ከሰዎች ጋር ያለን relationship ሁሉ መሰረት ያደረጉ ስሜቶች የሚያርፉት ልባችን ላይ ነው። ለዚህም ነው ሰውን አፍቅረን ስናጣ ልቤ ተሰበረ፣ ሰውን አፍቅረን ስናገኝ ልቤ ተደሰተች የሚል ቃላቶችን የምንጠቀመው ማለት ነው። Biological ወይም መሰረታዊ ተግባሯ ምንድን ነው? የደም ዝውውርን መምራትና መቆጣጠር ነው። ፍላጎቷም ማፍቀር፣ passion develop ማድረግ፣ ከውስጥ ያለን intuition ን፣ ልብ ወለድ የሆኑን new idea ዎች፣ አዲስ ሀሳቦችን ማፍለቅና ማቅረብ ነው ማለት ነው። ትልቁ የልብ ፍላጎት ወይም character። Emotional capability ዋን ለማሳደግ ልቦናን ማዳመጥ ነው ወይም intuition ን ማዳመጥ ይኖርብናል ማለት ነው። ስለሆነም የእያንዳንዱ ሰው ልብ በምን ያህል quality emotion ን ያስተናግዳል፣ emotion ን ስሜትን ይቋቋማል በሚለው መሰረት ደግሞ emotional intelligence develop ተደርጓል ማለት ነው። የአንድ ሰው የህይወት ተሞክሮ በ emotional intelligence level ኡ life pattern ኑን predict ማድረግ፣ መናገር፣ guess ማድረግ እንችላለን ማለት ነው። ከላይ የተመለከትናቸው ሁለቱ dimension ወይም ገጾች የሰው ልጅን ህይወት drive የሚያደርጉ፣ የሚመሩ dimension ወይም አቅጣጫዎች ናቸው ማለት ነው። ነፍስ የህይወታችንን purpose ወይም ተልእኮ ትሸከማለች። ልብ ደግሞ ያንን purpose ወይም ተልእኮ ስሜት ባለው ሁኔታ ትመራለች ማለት ነው። ስለሆነም ሶስተኛው አቅጣጫ ወይም ሶስተኛው ገጽ አእምሮ ደግሞ ይህንን የህይወት ተልእኮ፣ ይህንን የህይወት መልእክት logical በሆነ ወይም ምክንያታዊ በሆነ መንገድ መፈጸም የሚችልበትን መንገድ ወይም አቅጣጫ ያሳያል፣ ያስቀምጣል፣ ውሳኔ ይሰጣል ማለት ነው። ስለሆነም የአእምሮ ባህሪ ምክንያታዊነት ነው። በ logic ና በ fact ላይ መሰረት በማድረግ ውሳኔዎችን ይሰጣል፣ decision ይወስዳል ማለት ነው። ተግባሩም ሰውነታችን ውስጥ ያለውን ሁለንተናዊ ሂደቶችን መምራትና መቆጣጠር ይሆናል ማለት ነው። በተፈጥሯዊ ፍላጎቱ ደግሞ ምንድነው? ማወቅ ነው። ነገሮችን ማወቅ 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 ነው የሚሆነው ማለት ነው። ስለሆነም የአእምሯችንን አቅም ለማሳደግ ህይወት ዘመናችን ሁሉ ማንበብና መማር ይኖርብናል ማለት ነው። ልክ እንደ ሌሎቹ dimension አእምሮም የራሱ intelligence መለኪያ IQ ወይም intelligence quotient አለው ማለት። የመጨረሻው dimension ወይም ገጽ አካል የምንለው ይሆናል ማለት ነው። ከሶስቱ ገጾች ውጭ ያለው የሰው ልጅ part ወይም የሰው ልጅ አካል በአጠቃላይ አካል በሚለው ውስጥ ይሰበሰባል ማለት። አካል ማለት ባህሪው የመንፈሳዊና ዓለማዊ ስራዎችን መተግበሪያ መንገድ ነው ማለት ነው። ይህንኑ አካል ተጠቅመን ነው መንፈሳዊ ህይወትን መተግበር የምንችለው ማለት። ስለሆነም ባህሪው የዓለማዊም የመንፈሳዊም ሀሳቦች መተግበሪያ መንገድ ነው። ምን like tools ነው፣ ያለንን ትልቁን ሀሳብ ወደ ምድር reality የምንቀይርበት ማለት ነው። ተግባሩ መሰረታዊ የሆኑ ስራዎችን በመስራት ሰው ልጅ ምድር ላይ መኖር የሚችልበትን እድሜ ማስቻል ነው ማለት ነው። ችሎታውም ብቃትን ያዳብራል። Exercise በመስራት የተለያዩ ጥበቦችን፣ የተለያዩ ብቃቶችን የመስራት አቅሙን ያሳድጋል ማለት ነው። ፍላጎቱም ሰው ልጅ ወይም ሰው የተባለው ነፍሱን ምድር ላይ ለረጅም ጊዜ ማቆየት ነው ማለት። ስለሆነም የአካልን intelligence፣ የአካልን አቅም ለማሳደግ ደግሞ እንቅስቃሴዎችን መስራትና የአመጋገብ ስርዓታችንን መቆጣጠር ያስፈልገናል። ይህ ለሁሉም የሚሰራ ነው ማለት ነው። ከላይ ያሉት ሁለቱም በእንቅስቃሴና በአመጋገብ ስርዓት የሚዳብሩ ናቸው። ትልቅ ደረጃ አካል እንቅስቃሴና የአመጋገብ ስርዓት ትልቅ ተጽዕኖ አላቸው ማለት። አካልም ወይም physical intelligence አለን ማለት ነው። መግቢያችን ላይ ላነሳነው ጥያቄ ለመመለስ ያህል በአፍላ ፍቅር ወቅት ሰዎች የህይወት መፈክራቸው ወይም ተልኳቸውን ከነፍሳቸው የመጣ ይሆናል ማለት ነው። ስለሆነም ነፍስ በተፈጥሯ ሰዎችን ማገልገል፣ ሰዎችን ማስደሰት፣ legacy መጣል ስለሆነ ተልእኮዋ የፍቅር አጋራችንን ማስደሰትም ሆነ ማዝናናት እጅግ በጣም ደስታን ይሰጠናል ማለት ነው ለነፍሳችን። ከዛ ባሻገር ደግሞ በዚህ የተለያዩ ሀሳቦች፣ የተለያዩ ስሜቶችን በሚያስተናግድበት ወቅት ደግሞ ልባችንም emotionally ከፍተኛ ስሜት የሚሰማት ወቅት ይሆናል ማለት ነው። ስለሆነም ልባችንና ነፍሳችን ደግሞ coherent በሆነ፣ aligned በሆነ state ውስጥ ሲሆኑ የጭንቅላት ስራ ምንድነው የሚሆነው? Additional የሆኑ ማስደሰት የሚችሉ ሀሳብና idea ዎችን እንዲያፈልቅ ወይም የማፍለቅ process ውስጥ ይገባል። አካል የምንለው part ደግሞ ያንን process፣ ያንን ሂደት ደግሞ የማስፈጸም ስራ ይሰራል ማለት ነው። ሆኖም ልክ ይህንን የመሰለ የደስታና የሀሴት ጊዜ አሳልፈው የነበሩ ሰዎች ግን ወደ ትዳር ሲገቡ immediately ሁሉም ነገር ይቀየራል። ይህም ለምንድን ነው? Leadership ኡ ከነፍስ ወደ አእምሮ shift ያደርጋል ማለት ነው። የመጣለትን idea synchronize በማድረግ ቀኝና ግራውን አይቶ ይጠቅማል ብሎ የሚያስበውን ሀሳብ ይሰጥ የነበረ አይምሮ decision maker ስለሚሆን logically ማሰብ ሲጀምር ደግሞ emotional የሆኑ part ኦችን ሁሉ ignore ያደርጋቸዋል። ለምን? ለ security አመቺ ስላልሆኑ፣ ኪሳራ ይበዛቸዋል፣ safe አይደሉም ብሎ ስለሚያስብ emotional የሆኑትን part ኦች ሁሉ ማግለል ይጀምራል ማለት ነው። ይህ ደግሞ ልብንም ነፍስንም ማስከፋት፣ ማሳዘን ይመጣል ማለት ስለሆነ emotionally depressed መሆን እንጀምራለን። ጥሩ ያልሆነ ስሜት እየተሰማን ይሄዳል ማለት ነው። ስለሆነም የትዳር መጀመሪያዎች በአመዛኙ ጊዜ ከባድ የሚሆኑት ሁለቱም አካላት በተለይ ወንዶች ከነፍሳቸው ወደ አእምሯቸው shift ስለሚያደርጉ ነው። መልእክት ደግሞ ከአእምሮ ቀጥታ ወደ ማን መሻገር ይጀምራል? ወደ body ወይም አካል ማለት ነው። Body ም ድሮ ያገለግል የነበረ body ዛሬ ለኔ የሚል mentality ን develop ስለሚያደርግ ወደ ራሱ የሚሰበስብበትን mentality ያመጣል። ይህ ደግሞ መቃረንን፣ መጣላትን፣ መጨቃጨቅና ጥሩ ያልሆነን ጊዜ እንድናሳልፍ ያደርገናል ማለት ነው። ስላዳመጣችሁኝ እጅግ በጣም አመሰግናለሁ። ይህን YouTube channel subscribe ያድርጉት። ቪዲዮ ጠቃሚ ነው ብለው ካሰቡም ለወዳጅ ዘመዶ መድረስ እንዲችል like ያድርጉት፣ share ያድርጉት፣ ሀሳብ አስተያየቶን comment ያድርጉን። ለትውልድ ብርሃን እንሁን። መልካም ጊዜ።